በአንድ ወቅት በሩቅ ግዛት ውስጥ ሲንደሬላ የምትባል አንዲት ሴት ከእንጀራ እናቷና ከሁለት እንጀራ እህቶቿ ጋር ትኖር ነበረ። የእንጀራ እናቷና የእንጀራ እህቶቿ ምንም እንኳን ከላይ ሲታዩ ውበት ቢኖራቸውም ውስጣቸው ግን የሞላው ክፋትና ተንኮል ነው። ሲንደሬላንም እንደ እህት ሳይሆን እንደ አገልጋይ የቤት ውስጥ ስራ በሙሉ እንድትሰራ ሁልጊዜ ያዟታል። አንድ ቀን የግዛቱ ልዑል በታላቁ ቤተ መንግስት ትልቅ ድግስ አዘጋጀ። የድግሱ መዘጋጀት ምክንያትም ልዑሉ ለትዳር የምትሆነውን ሚስት ለመምረጥ በማሰብ ነበረ። በግዛት ውስጥ ያሉትም ሴቶች ቀኑ እስኪደርስ በጉጉት መጠበቅ ጀመሩ። ሲንደሬላም ልቧ በደስታ ዘለለ። እንጀራ እናቷንም ለመሄድ ፍቃዷን ጠየቀቻት። ምን አንቺ እዛ ድግስ ላይ ሲጀመር ምን ልብስ አለሽና ነው ብላ ተሳለቀችባት። ይልቅ አርፈሽ የቤት ውስጥ ስራ አለ፣ እሱን እየሰራሽ ጠብቂኝ አለቻት። ሲንደሬላም የእንጀራ እህቶቿና የእንጀራ እናቷ በሚያምር ልብስ ዘንጠው ወደ ድግሱ ሲሄዱ እያየች ቤት ውስጥ ቀርታ አነባች። ወዲያውኑ ደማቅ ብርሃንና ደስ የሚል ድምፅ ያላት አስማተኛ የተረት እናት ከፊቷ ተከሰተች። የሲንደሬላንም ስቃይ ከርቀት ስትከታተል ስለነበረ ልትረዳት ቆርጣ ነበር የመጣችው። በእጇ በያዘችውም የአስማት ዘንግ በአትክልት ስፍራ ውስጥ የነበረውን ዱባ መታ ስታረገው ወደሚያምር ሰረገላ ተለወጠ። በጓዳ ሲሯሯጡ የነበሩትን አይጦች ወዳሸበረቁ ፈረሶች ለወጠቻቸው። ሲንደሬላም ለብሰው የነበረው የማይረባ ልብስ ወደሚያምርና የሚያብረቀርቅ ቀሚስ ተለወጠ። በመጨረሻ ግን ለሲንደሬላ አንድ ማስጠንቀቂያ ሰጠቻት። እኩለ ሌሊት ላይ የአስማቱ ሰዓት እንደሚያበቃና ሰረገላውና ልብሷም ወደ ነበረው እንደሚመለስ አስጠነቀቀቻት። ሲንደሬላም ባሸበረቀው ሰረገላዋና ባማረው ልብሷ አጊጣ ከቤተ መንግስቱ ቦታ ደረሰች። በቤተ መንግስቱ ውስጥ የነበሩት እንግዶች በሙሉ በውበቷና ባለባበሷ እጅጉን ተማረኩ። ልዑሉም በዙሪያው ከነበሩት ሴቶች መካከል አስበልጦ ሲንደሬላን ወደዳት። ምሽቱን ሙሉ ከእርሷ ጋር ሲደንስና ሲዝናና አመሸ። በልዑሉ ግርማ ሞገስ የተሳበችውም ሲንደሬላ ሰዓቱን ረስታው እኩለ ሌሊት ደረሰ። ሰዓቱም እኩለ ሌሊት መድረሱን በደውል ሲያበስር ሲንደሬላ በድንጋጤ ልዑሉን ትታ ወደ በሩ መሮጥ ጀመረች። ልዑሉም ሊያስቆማት ቢሞክርም በፍጥነት ስለሄደች ሊደርስባት አልቻለም። ከሲንደሬላ ማስቀረት የቻለው ስትሮጥ የወለቀባትን አንድ እግር ጫማ ነበር። በማግስቱም ልዑሉ ስለ ሲንደሬላ ብቻ ሲያልም ስላደረ እሷን ለማግኘት በመልእክተኞቹ አዋጅ አስነገረ። የእርሱ ታማኝ አገልጋዮችም የሲንደሬላን አንድ እግር ጫማ ይዘው በየሰው ቤት እየዞሩ የሴቶቹን እግር መለካት ጀመሩ። በመጨረሻም እነ ሲንደሬላ ቤት ደረሱና የእንጀራ እህቶቿን መለካት ጀመሩ። ሆኖም ሊበቃቸው በጭራሽ አልቻለም። ጓዳ ተቀምጣ ስትከታተል የነበረችውን ሲንደሬላም አገልጋዮቹ ተመለከቷት። የእንጀራ እናቷ ብትከለክልም ሲንደሬላ ጫማውን እንድትለካ ተወሰነ። ጫማውን በእግሯ ልክክ ብሎ ገባ። ልዑሉም በከፍተኛ ደስታ ተውጦ ወዲያውኑ ሲንደሬላን ወደ ቤተ መንግስቱ ወሰዳት። የእንጀራ እናትና እህቶቿ ምንም ቢናደዱና ቢቀኑም ምንም ማድረግ አልቻሉም። ሲንደሬላም የዋህና ሩህሩህ ስለነበረች ይቅር አለቻቸው። ልዑሉም በግዛቱ የነበሩትን ነዋሪዎች በጠቅላላ በመጋበዝ በታላቅ ሰርግ ሲንደሬላን አገባት።